ነገም ሌላ ቀን ነው። ደራሲ ማርጋሬት ሚሼል፣ ተርጓሚ ነቢይ መኮንን፣ ተራኪዎች ዳንኤል ሙሉነህና ትዕግስት አለሙ። ነገም ሌላ ቀን ነው።
ስካርሌት አሽሌ የወዳት እንደነበረ ለአባቷ አስረግጣ ስታስረዳ አባቷም አልተቀበላትም። ይልቁንም በግብዣው ላይ ኩራት እንዲሰማት ጉዳይ ከማይላት ሰው ጋር እየሆነች ያለው ያልተገባ ነገርን የመንደሩ ሰው ሰምቶ መሳለቂያ እንዳትሆን ጄራልድ ሲነግራት ነበር። ኤለን ኦሃራም ስታራዎቹ ቤት በሽታ መግባቱንና የኤሚ ልጅ እንደተወለደ ስለሞተ መጠመቅ እንደሚያስፈልገውና ከማሚ ጋር ሄዳ ለመርዳት እንደምትፈልግ ለጄራልድ ስታስፈቅድ ሰምተናል። ጄራልድም ፈቅዶላት እጇን ይዞ በጥንቃቄ ፈረስ ላይ አሳፍሯታል። የጄራልድን ፈረሶች ለ20 ዓመታት እንግዲህ በታማኝነት ተንከባክቦ የያዘው ጋሪ ነጂው ቶቢ በጥንቃቄ እንዲያደርሳት ተነግሮት እንግዲህ ጉዞዋን ጀምራለች ማለት ነው። ኤለን ኦሃራ። ስለ ኤለን ኦሃራ እድሜ፣ ዝነጣ፣ ጠንቃቃነት እንዲሁም ደግሞ ስለ ኮስታራነቷ የስድስት ልጆች እናት እንደነበረች ስለ ቤተሰቦቿ ሰምተናል። ስካርሌትም ስለ እናቷ ኤለን የማትለወጥና ለየት ያለች ሴት መሆኗን፣ የሳቫናዋ ኤለን ሮቢላንድ በዛ ቆንጅናዋ በዳር ሀገር ከተማ በ15 ዓመቷ ስቃ ተጫውታ ማሳለፏን ሰምተናል። ጄራልድ ከአየርላንድ ወደ አሜሪካ በ21 ዓመቱ እንደመጣ የቦይን ወተር ጦርነት መልስ ሊሰጠው እንደማይገባ ገልጸን ነበረ። ክፍል 8 ትረካ ያቆም ነው። ክፍል 9 ትረካ ቀጣዩ እንዲህ ይደመጣል።
የቦይን ጦርነት ከ100 ዓመት በፊት የተካሄደ ጦርነት ነው። በዚህ ጦርነት ስቱዋርት የተባለ ልዑል ኮብልሏል። የኦሃራ ዘሮችና ጎረቤቶቻቸው ተስፋቸውን፣ ህልማቸውን፣ መሬታቸውንና ሀብታቸውን ልዑሉ ሲኮበልል የተነሳው የአዋራ ደመና ይዞባቸው የሄደው ገና ትናንት ይመስላቸዋል። የኦሬንጁ ዊሊያም የተባለው መሪ በልዑሉ እግር ተተካ። ዊሊያምና የተጠሉ ሰራዊቶቹ ከነብርቱካናማ ጥምጥማቸው የልዑሉ ስቱዋርት ደጋፊ ናቸው የተባሉትን አየርላንዳዊዎች በሙሉ እያሳደዱ ቆራርጠው ሊጥሉ ተነሱ። በዚህና በሌላም ምክንያት የጄራልድ ቤተሰብ የከፋ ውጤት ሊያስከትል የሚችል ትልቅ ጠብ አይመስላቸውም። መጨረሻው ግን በጣም መጥፎ ሆነ። ለዘመናት እነዚህ የኦሃራ ቤተሰቦች ከእንግሊዝ መንግስት ጋር ሳይጣጣሙ ቆዩ። መንግስትን የሚጻረር ተግባር ይፈጽማሉ ተብለው ይጠረጠራሉ። ስለሆነም በዚህ ሰበብ በጎህ ቅዳጅና በጠዋት መሃል አየርላንድን ለቆ እግሬ አውጪኝ ማለት ተጀመረ። ጄራልድ የመጀመሪያው የኦሃራ ዘር አልነበረም። እምብዛም የማያስታውሳቸው ሁለቱ ታላላቅ ወንድሞቹ ጄምስና አንድሪው እንግዳ በሆነ የማታ ሰዓት ሲመጡ ሰንብተው ለብዙ ሳምንታት ሲጠፉ እናታቸውን ከፍተኛ የጭንቀት ማጥ ይዟት ነበር። በጠባቧ የኦሃራ ደሳሳ ቤት ውስጥ የጠመንጃ ክምችት ተቀብሮ ከተገኘ በኋላ ነው ወደ አሜሪካ የሄዱት። አሁን በጣም የቀናቸው የሳቫና ነጋዴዎች ሆነዋል። እናታቸው በየጊዜው
ብቻ የት እንዳሉ እግዚአብሔር ነው የሚያውቀው
እያለች የሁለት የበኩር ልጆቿ ነገር በተነሳ ቁጥር ትንሰፈሰፋለች። ስለዚህ ወጣቱ ጄራልድ ወደ እነሱ ተላከ። ከቤት ሲወጣ እናቱ በችኮላ ስማውና የካቶሊክ ምርቃቷን በጆሮው ሹክ ብላ መርቃው ሲሆን አባቱም ማን እንደሆንክ አስታውስ፣ የማንንም ነገር አትንካ ብሎ የመለያያ ማስጠንቀቂያውን ሰጠው። አምስቱ ረዣዥም ወንድሞቹም እያደነቁት፣ ነገር ግን በእድሜም በሰውነትም የቤተሰቡ የመጨረሻ ትንሽ ልጅ በመሆኑ በታላቅነት ስሜት ፈገግ እያሉ ተሰናበቱት። አምስቱ ወንድሞቹና አባታቸው ከ6 ጫማ በላይ ቁመታቸውን ይዘው እንደቆሙ ትንሹ ጄራልድ በ21 ዓመቱ 5 ጫማ ከ4.5 ኢንች ብቻ ቁመት ይዞ እግዚአብሔር በጥበቡ ሊሰጠው የቻለው ቁመት ይህም ብቻ መሆኑን አምኖ ተቀምጧል። ጄራልድ ቁመቱ በማጠሩ የሚጸጸት ሰው አይደለም። የፈለገውንም ነገር ለማግኘት አጭር ቁመቱ እንቅፋት ሆኖት አያውቅም። እንዲያውም ጄራልድን ጄራልድ ያደረገው እጥር ምጥን ማለቱ ነው። ምክንያቱም በግዙፍ ሰዎች መሃል የሚኖሩ ትናንሽ ሰዎች ጠንካሮች መሆን አለባቸው የሚባለውን ትምህርት በጊዜው ስለተረዳ ነው። እናም ጄራልድ ጠንካራ ነበር። ረዣዥሞቹ ወንድሞቹ ኮስታራና ረጋ ያሉ ሲሆኑ፣ ያ ለዘላለም የተንኮታኮተው የቤተሰባቸው በዝና ተሞልቶ የነበረ ባህል በአእምሯቸው ውስጥ በጥላቻ በተመረዙ ትውስታ እየተጉላላ በመራር ቀልድ መልክ ይወጣል፣ ይናገሩታል። ጄራልድም ግዙፍና ጡንቻማ ቢሆን ኖሮ እንደ ሌሎቹ የኦሃራ ዘሮች በሚስጥር ቀስ ብሎ ጨለማ ለብሶ መንግስትን ከሚቃወሙት አመፀኞች ጋር ይቀላቀል ነበር። ጄራልድ ግን እናቱ በፍቅር እንደምትገልጸው ክፍታፍና ደደብ ጭንቅላት ነው። ቶሎ ቱግ ይላል፣ ለጠብ ለቡጢ ይጣደፋል። የትከሻው አጥንት በአይን እስከሚታይ ድረስ ገጧል። በረዣዥሞቹ የኦሃራ ዘሮች መሃል ልቡን ሞልቶ ሲንጎራደድ በተርኪኒዎች መካከል ያለች የምትንጠራራ የወፍ ጫጩት ይመስላል። እነሱም ይወዱታል፣ እየኮረኮሙ ያስጮሁታል። ትንሽ ወንድም በቆመበት ቦታ በማያቆይ ግዙፍ ጭብጣቸው እንደ መዶሻ እየመቱ ድንፋታውንና እንደ አንበሳ መጮሁን እየሰሙ ይዝናናሉ። ጄራልድ ወደ አሜሪካ ይዞት የመጣው ቅንጣት ታህል እንኳ ትምህርት ቢኖር እሱንም እንኳን ሳያውቅ ነው። ቢነገረውም ጉዳዩ አይደለም። እናቱ ማንበብና ጥሩ አድርጎ መጻፍ አስተምረዋለች። ፊደላትን በምልክት በማስቀመጥና በቁጥር ማንም አይደርስበትም። የመጽሐፍ ዓለም ዕውቀቱ እዚያው ላይ ያበቃል። የሚያውቀው ላቲን ቢኖር የቁርባን ጸሎት ነው። የሚያውቀው ታሪክ ደግሞ አየርላንድ የሰራችውን በርካታ ስህተት ብቻ ነው። የመዝሙር ግጥሞች በስተቀር ግጥም የሚባል አያውቅም። ሙዚቃም ቢሆን ለዓመታት ሲወርድ ሲዋረድ ከመጣው ከአየርላንድ መዝሙር በስተቀር የሚያውቀው ነገር የለም። ከሱ ይበልጥ የመጽሐፍ ትምህርት ያላቸውን ሁሉ ያከብራል፣ ያደንቃል። የራሱ ዕውቀት ማነስ፣ የራሱ አለመማር ግን አይሰማውም። ከእንግዲህስ አሁን በገባበት አዲስ ሀገር ማንም ቆርቆሮ ራስ ደንቆሮ ብር በብር በሆነበት አዲስ ሀገር መማር ምን ይጠቅመዋል? ማንም ሰው ጠንካራ ከሆነና ስራን ካልፈራ ትልቅ ሰው በሚባልበት ሀገር እውን ዕውቀት ምን ይረባዋል? ሳቫና ያለውን መጋዘናቸውን ሊያሳዩት የወሰዱት ጄምስና አንድሪውም ቢሆኑ አለመማሩ ምንም አልጸጸታቸውም። ጥሩ እጅ ጽሕፈት፣ ትክክለኛ የቁጥር ስሌት ችሎታውንና ክርክር ሲከራከር ያለውን ጮሌነት ሊሰጡት የሚገባውን ክብር እንዲያጎናጽፉት አደረጋቸው። የሥነ ጽሑፍ ዕውቀትና የሙዚቃ አድናቆት አለኝ ብሏቸው ቢሆን ኖሮ ገና ድሮ ዓይንህን ላፈር ብለው የጎሪጥ ባዩት ነበር። በምዕተ ዓመቱ መጀመሪያ ላይ አሜሪካ ለአየርላንድ ዜጎች የአብርሃምና የሳራ ቤት ነበረች። ደግ ነበረች። ጄምስና አንድሪው ዕቃዎችን በተሸፈኑ መኪናዎች ጭነው ከሳቫና ወደ ጆርጂያ የደሴት ከተማዎች እየወሰዱ ዛሬ ባለመጋዘን ሆነዋል። ጄራልድም አብሯቸው ከበረ። ደቡብን ወደደው። እናም በራሱ አስተሳሰብ ወዲያውኑ ደቡባዊ ሆኗል። ስለ ደቡብና ስለ ደቡብ ሕዝብ በጭራሽ ሊረዳው የማይችል በጣም ብዙ ነገር አለ። ብቻ በሱ ገር ተፈጥሮና ቅን ልቦና ለራሱ እንደሚገባውና እንደሚስማማው አድርጎ ልማድና ወጉን፣ ባህልና አኗኗሩን ለመደው። ቁማርና ፈረስ ግልቢያ፣ ሞቅ ያለ ፖለቲካና የፍልሚያ ደንቦች፣ የሀገሮች ነጻነትና ሁሉንም ያንኪዎች መራገም፣ የባሪያ ስርዓትና የጥጥ ንጉሥ፣ ለርካሽና ዝቅተኛ ነጮች ጥላቻን ማሳየትና ሴቶችን ከልኩ በላይ ማሽኮርመምና ማጫወት የሱ ሆኑ። ሌላው ቀርቶ ትንባሆ ማኘክንም ጭምር ተማረ። ለውስኪ የሚሆን ጭንቅላት ፍለጋ መሄድ አላሻውም። ከራሱ ጋር የተፈጠረ የራሱ ጭንቅላት አለው። ዞሮ ዞሮ ጄራልድ ግን ያው ጄራልድ ሆኖ ቀረ። ያኗኗሩ ሁኔታና ሐሳቡ ተለወጠ። የራሱን ባህሪያት ግን ሊለውጣቸው ቢችል እንኳን አይለውጣቸውም።
ሀብታሞቹ ባለሩዝና ባለጥጥ ሰፊ እርሻ ባለቤቶች ከአረንጓዴው ግዛታቸው በቅልብ ፈረሶቻቸው ሆነው የሚያማምሩት ሚስቶቻቸው ሰረገላ እየተከተላቸውና የባሪያዎቻቸው ጋሪ እያጀባቸው ወደ ሳቫና ሲጋልቡ እያየ በጣም ያደንቃቸዋል። ዳሩ ምን ያደርጋል፣ ጄራልድ እንደነሱ ማማር፣ እንደነሱ መልከ መልካም መሆን አልቻለም። የነሱ ሰነፍና የተዥበረበረ ድምፅ ደስ እያለው ወደ ጆሮ ይገባል። የሱ ጉልዱፍ ጩኸት ግን ከምላሱ እየተላተመ ይቀራል። ዕለታዊ ዋና ዋና ጉዳዮችን ሲፈጽሙ ያላቸውን የቁም ነገረኝነት ግርማ በጣም ወዶታል። ካርታ ሲጫወቱ ቤት ንብረት፣ የእርሻ ቦታ ወይም ባሪያ እያስያዙ መሆኑ፣ ሲሰክሩ ኪሳራቸውን ያለምንም ጭንቅ በጥሩ ቀልድ አጅበው ሲሰርዙ፣ እንዲሁም ሳንቲሞችን በትናንሽ ልጆች አስበው እስኪበታተኑ ድረስ ያላቸውን የቁማር ስነ ስርዓት በጣም አድንቆታል። ችግሩ ጄራልድ ድህነትን ደህና አድርጎ ስለሚያውቅ ገንዘብ ሲከስር በፈገግታ ወይም የደስደስ ባለው ግርማ ሞገስ ሊቀበል አልቻለም። እነዚህ የጆርጂያ ዳርቻ አገር ሰዎች ደስ የሚሉ ጎሳዎች ናቸው። ለስላሳ ድምፃቸው፣ ቶሎ መናደዳቸው፣ እንዲሁም ወዝ ያለው ተለዋዋጭነታቸው ጄራልድን ከልቡ እንዲገቡ አድርገውታል። ሆኖም ወጣቱ የአይርላንድ ዜጋም ቢሆን እረፍት የለሽ፣ ሕይወት የተሞላና ንቁ ተፈጥሮ አለው። እንግዳ ሆኖ የመጣው ንፋስ እርጥበትና ጤዛ አዝሎ ከሚነፍስበት፣ ጭጋግ የተከናነቡ ረግረግ ቦታዎች የወባ ትኩሳት ከማይፈጥሩበት አገር ሲሆን የአገሩ አየር ጠባይ ከነዚህ ከፊል ትሮፒካዊ ወባናማ ጨለቅላቃ ጠባይ ካለው አገር ነዋሪ ሰዎች ይለየዋል። ከነሱ ጠቃሚ ጠቃሚውን ተማረ፣ የማይረባውን ተወ። ለቁማርና ለውስኪ ደከምኩ የማይል ጭንቅላት ከነሱ ልማድ የወሰደው ዋነኛ ጠቃሚ ነገር ነው። ለካርታ የሚሆን ቀልጣፋ ተፈጥሮ አለው። ሌላው ደግሞ መጠጥ ነው። እነዚህ የመረጣቸው ነገሮች ከሶስቱ ዋና ዋና ንብረቶቹ ሁሉ እጅግ ዋጋ የሚሰጣቸውን ሁለት ነገሮች አጎናጽፈውታል። እነዚህም ውድ አሽከሩና የእርሻ ቦታው ናቸው። ሶስተኛዋ ባለቤቱ ናት። እሷን የሰጠው ሚስጥራዊ የእግዜር ቸርነት ነው። ፓርክ የተባለው የቤት አሽከር የኑግ ልጥልጥ የመሰለ ጥቁር ሲሆን በስራው ይህ ይቀረዋል የማይባል ኩሩ ሰው ነው። ጄራልድ በጉራ እንጂ በኒው ኦርሊንስ መጠጥ ከማይተካከለውና ከቅዱስ ስምዖን ደሴት ከመጣው ባለሰፊ እርሻ ሀብታም ጋር አንድ ሌሊት ሙሉ ቁማር ተጫውቶ አሸንፎ ነው ፓርክን ይዞ በድል አድራጊነት ቤቱ የገባው። የፓርክ የድሮ ጌታ እንኳን የፓርክን ዋጋ እጥፍ አድርጎ ከፍሎ መልሶ ሊወስደው ፈልጎ ነበር። ነገር ግን ጄራልድ ንክች አላደርገውም አለ። ምክንያቱም አንድም የመጀመሪያ ባሪያው በአገሩ ምርጥ የሚባል የቤት አሽከር በመሆኑ፣ አንድም ከጥንት ጀምሮ ሲመኝ የነበረው የባሪያ አሳዳሪ የመሆን ህልም ስለነበረውና ልቡ ስለሞላ ነው። ሌላው ህልሙ ባለሰፊ እርሻ ባለጸጋ መሆን ነበር። ጄራልድ እንደ ወንድሞቹ እንደ ጀምስና እንደ አንድሪው ቀኑን ሙሉ በዋጋ ክርክር ላይ ማሳለፍና ሌሊቱን ሙሉ ደግሞ በሻማ ብርሃን ሂሳብ ሲደምሩ ሲቀንሱ ማደር በጭራሽ አያዋጣም ብሎ ወስኗል። ወንድሞቹ አይፈልጉ እንጂ እሱ በንግድ አብሯቸው ከሚሰራቸው ሰዎች ጋር ጥሩ አይነት ወዳጅነት ስለሚሻ፣ ያ ደግሞ ከንግድ ጋር የማይሄድ በመሆኑ ባለሰፊ እርሻ መሆን ይሻላል ባይ ሆኗል። ከዕለታት አንድ ቀን የራሱ ወገኖች ሀብት ንብረት የነበረ መሬት ላይ ጭሰኛ ሆኖ በቆየ ሀብታም የመሆን አየርላንዳዊ ጥማት ተነሳስቶ ከዳር ዳር አረንጓዴ በአረንጓዴ የተጥለቀለቀ የተንጣለለ ጋሻ መሬት ኖሮት የማየት ፍላጎቱ የትና የት ነው። በሌላ በምንም በማይለውጠውና በጣም ግትር በሆነው ዓላማው መሰረት የሚኖርበት ቤት፣ የሚያርስበት መሬት፣ የሚያሳድረው ባሪያና የሚጋልበው ፈረስ እንዲኖረው ይፈልጋል።
ከዚያ ይኖርበት ከነበረ አገር ይልቅ ይሄኛው በእንግድነት የመጣበት አገር ይሻለዋል። ምንም እንኳ ያመረተውን የሚበላበት ግብርና፣ ድንገተኛ የሆነው የመወረስ አደጋ ሁለቱ ዋና ዋና ስጋቶች ቢኖሩም ንብረቱ እንዲኖረው ያለውን ፍላጎት አላሸነፈበትም። ዳሩ ግን ይህን ዓላማ ማለምና በተግባር መተርጎም ሁለት የተለያዩ ነገሮች መሆናቸውን ጊዜ እያለፈ ሲሄድ እየተረዳ መጣ። የልቡን እንዳይሞላና ተስፋ ያደረገውን እንዳያገኝ ከአገር ጫፍ እስከ አገር ጫፍ ርስተ ጉልቱን ተክሎ የተቀመጠው የጆርጂያ መሳፍንት የማያስቀምሰው ሆነ። ውሎ አድሮ የድል እጅና የቁማር እጅ ተጨባበጡና ታራ ብሎ የሰየመው ሰፊ የእርሻ መሬት ባለቤት አደረጉት። እግረ መንገዱንም ወደ ደጋማው አካባቢ እንዲሸጋገር ገፋፍተው ሰሜን ጆርጂያ ውስጥ አስከተሙት። በጸደይ ወር አንድ ማታ ሳቫና ባለ አንድ ሕንፃ ውስጥ ተቀምጦ ሳለ በአጋጣሚ ከጎኑ የነበረ እንግዳ ሰው ሲያወራ የጄራልድን ጆሮ ሳበው። የሳቫና ተወላጅ የሆነው ያ እንግዳ ከ14 ዓመት በኋላ ወደ ቆላው አገር ከርሞ መምጣቱ ነው። ጄራልድ ወደ አሜሪካ ከመምጣቱ ከአንድ ዓመት በፊት የነበሩት ህንዶች ሰጥተውት የሄዱትን ማዕከላዊ ጆርጂያን መንግስት በተንቦላ ለመስጠት አስቦ ባወዳደረበት ጊዜ ካሸነፉት ባለዕድሎች መሃል ይሄ እንግዳ አንዱ ነበር። እዚያ ሄዶም እርሻውን ጀመረ። አሁን ግን መሬቱ ላይ ያለውን ቤቱ ስለተቃጠለ ያንን የተረገመ ቦታ ሸጦ ለመገላገልና እፎይ ለማለት ይፈልጋል። የቦታ ነገር ልቡን ሰቅሎት የከረመው ጄራልድ ይሄኔ ቀልጠፍ ብሎ ሰውየውን ይተዋወቀዋል። ሰሜናዊ ጆርጂያ ከጊዜ ጊዜ ከካሮላይናና ከቨርጂኒያ በሚመጡ አዲስ ሰዎች እየተጥለቀለቀ መሆኑን እንግዳው ሲናገር የጄራልድ ቦታ የመግዛት ጉጉት ሰማይ ደረሰ። ጄራልድ ሳቫና ውስጥ ለረጅም ጊዜ ሲኖር ስለ ዳር አገሩ ሁኔታ አጥብቆ በተረዳው መሰረት ከጆርጂያ በስተቀር አገሩ ሁሉ በጫካ የተሞላ ነው። ከየጫካው ደግሞ እየዘለለ የሚወጣ አንዳንድ ጨብራራ ህንድ ብቅ ይላል። ለዋሃራ ወንድሞቹ ንግድ ሲል ያልዞረበት ቦታ የለም። ከሳቫና ወንዝ 100 ማይል ርቀት ላይ የሚገኘውን አውግስታን ጎብኝቷል። ከዚያች ከተማ በስተምዕራብ ሲል የሚገኙትን ትናንሽ አሮጌ ከተማዎች በሙሉ ውስጥ ውስጡን ዘልቆ አይቷቸዋል። ያ አካባቢ ልክ እንደ ዳር አገሩ የተደላደለ መሆኑን ያውቃል። ነገር ግን እንደ እንግዳው አገላለጽ የእሱ እርሻ ቦታ ከ250 ማይል የበለጠ ከሳቫና ወደ ደቡብና ወደ ሰሜን ገባ ያለ ነው። ከቻታሁቺ ወንዝም ምንም ያህል አይርቅም። ከዚያ ጅረት ወደ ሰሜን ሲል መሬቱ አሁንም ቢሆን በቼርኪ ጎሳ ሰዎች የተያዘ መሆኑን ጄራልድ ያውቃል። ስለዚህ ያ እንግዳ ሰውዬ ህንዶች እንደሚረብሹትና ከተሞች እንዴት እያደጉ እንደሆነ እንዲሁም እርሻዎቹ በዚያ ድንግል ከተማ እንዴት እየለሙ እንደሄዱ ሲናገር በጣም እየተገረመ ያዳምጠዋል። ወሬያቸውን እያወሩ አንድ ሰዓት ያህል ካለፈ በኋላና ሁኔታው ቀዝቀዝ ሲል የብሩህ አይኖቹን የዋህነት በሚያጎላ የጮሌ አስተያየት ካርታ ብንጫወትስ የሚል ሐሳብ አመጣ። ሌሊቱ እየገፋ ሲሄድ የመጠጡም ዙር ቁጥር እየበረከተ መጣ። በመሃል ሌሎቹ ሁሉ ባዶ እጃቸውን ቀርተው ተመልካች የሆኑበትና ጄራልድና እንግዳው ሰውዬ ብቻ የቁማሩን ፍልሚያ የተያያዙበት ሰዓት መጣ። እንግዳው ሰውዬ ገንዘቡን ጨርሶ የእርሻ ቦታውን የሚያስይዝበት ሰዓት ደረጃ ደረሰ። ጄራልድ ገንዘቡን ሁሉ ሰበሰበና በላዩ ላይ ቦርሳውን ጫነበት። ያ ቦርሳ የያዘው ገንዘብ የዋሃራ ወንድማማቾች ድርጅት ገንዘብ ቢሆን እንኳ የጄራልድ ሕሊና ነገ ጠዋት ከቁርባን በፊት ምሎ ይናገር እንደሆነ ነው እንጂ ለዛሬ የራሱ አድርጎ ይዞታል።
የክፍል 9 ትረካ በዚሁ አብቅቷል። ስላደመጣችሁን እናመሰግናለን።
ነገም ሌላ ቀን ነው። ደራሲ ማርጋሬት ሚሼል፣ ተርጓሚ ነቢይ መኮንን፣ ተራኪዎች ዳንኤል ሙሉነህና ትዕግስት አለሙ። ነገም ሌላ ቀን ነው።